በባዶ እግር የመጓዝ የጤና ጥቅሞችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። የመጀመሪያው ጥቅም እንቅልፍን ያስተካክላል። በሰውነታችን ውስጥ ያሉት positive ኤሌክትሮኖች በመሬት ላይ ካሉት negative ኤሌክትሮኖች ጋር በሚነካኩበት ወቅት negative ኤሌክትሮኖቹ ወደ ሰውነታችን ስለሚገቡ ቦታ ይለቅለታል። እነዚህ negative ኤሌክትሮኖች ደግሞ በባህሪያቸው ሰውነት ዘና እንዲል ስለሚያደርጉ የተስተካከለ እንቅልፍ እንድንተኛ ያደርጉናል። በሰውነት ውስጥ ለስርዓተ እንቅልፍ ጠቃሚ የሆኑ እንቅስቃሴዎች የተስተካከሉ እንዲሆኑ በማድረግ በቂና ጥራት ያለው እንቅልፍ እንድንተኛ ያደርገናል። ሁለተኛው ጥቅም በሽታ የመቋቋም አቅምን ይጨምራል። በአካባቢና ማህበረሰብ ጤና ጆርናል ላይ ታትሞ የወጣው የዩኒቨርሲቲው የጥናት ውጤት እንደሚያመለክተው ደግሞ በባዶ እግራቸው የመሄድ ልምድ ያላቸው ሰዎች ሰውነታቸው በሽታን ለመቋቋም የሚያግዘውን ኃይል በቀላሉ ማዳበር ይችላሉ። ይህም የሚሆነው እነዚህ negative ኤሌክትሮኖች በሰውነት ውስጥ የሚመረተውን የነጭ ደም ሴሎች መጠን እንዲቀንስ፣ በአንጻሩም የቀይ ደም ሴሎች ቁጥር እንዲጨምር በማድረግ ነው። በመሆኑም እነዚህ ቀይ የደም ሴሎች ሰውነት በሽታን ለመቋቋም የሚኖረውን አቅም እንዲዳብር ያግዙታል። ሶስተኛው ጥቅም ለልብ ህመም መጋለጥን ይቀንሳል። Negative ኤሌክትሮኖች በሰውነት ውስጥ የቀይ የደም ህዋስ ቁጥር እንዲጨምር የማድረግ ጠቀሜታ አላቸው። በመሆኑም ደም በደም ስሮች ውስጥ እንዳይታጨቅ እና ከሚፈለገው መጠን በላይ ውፍረት እንዳይኖረው ለማድረግ ያግዛል። ስለዚህ ደም እንደ ልቡ ስለሚዘዋወርና የሚፈለገውን ያህል የውፍረት መጠን እንዲኖረው ስለሚያደርግ ለልብ ህመምና ለድንገተኛ የልብ መድከም መጋለጥን ይከላከላል። አራተኛው ጥቅም የነርቭ ስርዓትን ያስተካክላል። በሰውነታችን ውስጥ ያለው positive ኤሌክትሮኖች በመሬት ውስጥ ካሉት negative ኤሌክትሮኖች ጋር በቀጥታ በሚገናኙበት ወቅት በሰውነት ውስጥ ያለው ውጥረት ወይም ጭንቀት እንዲቀንስ ያደርጉታል። በዚህ ጊዜ ሰውነት ያመነጫቸው የነበሩና ለጭንቀት አጋላጭ የሆኑ ሆርሞኖች እንዲወገዱ በማድረግ ሰውነት ለጭንቀትና ለውጥረት እንዳይጋለጥ ያደርገዋል። እነዚህ የጭንቀት ፈጣሪ ሆርሞኖች ባለመመረታቸው በሰውነት ውስጥ የሚገኙ ነርቮች ስርዓታቸው የተስተካከለና ተግባራቸውን በተለመደ መልኩ የሚከናወን እንዲሆን ያግዘዋል። በተጨማሪም ከጊዜ በኋላ የሚመጡ የጡንቻ መዛሎችን፣ ለረጅም ጊዜ በአንድ የስራ አይነት ላይ ከመቆየት ጋር ተያይዘው የሚከሰቱ የጡንቻ ድካሞችንና መሸማቀቆችን ለመከላከል ከሚያግዙ ተፈጥሯዊ ዘዴዎች አንዱ በባዶ እግር መሄድ ነው። አምስተኛው ጥቅም ራስ ምታትን ያስወግዳል። ከላይ እንደተጠቀሰው የሰውነት positive ኤሌክትሮኖችና የመሬት negative ኤሌክትሮኖች በሚገናኙበት ወቅት ሰውነት የተመጣጠኑ ኤሌክትሮኖች ያገኛል። በተጨማሪም እነዚህ negative ኤሌክትሮኖች በሰውነት ውስጥ ጉዳት ሊያደርሱ የሚችሉትን free radicals አቅም የማዳከም አላቸው። በመሆኑም እንደ ማይግሬን ያሉ የራስ ምታት ችግር ተጠቂዎች በባዶ እግራቸው በሚሄዱበት ወቅት እነዚህን free radicals በቀላሉ ማስወገድ ስለሚችሉ ለራስ ምታት ያላቸው ተጋላጭነትን ለማስወገድ ያግዛቸዋል። ስድስተኛው ጥቅም በወር አበባ ጊዜ የሚኖርን ህመም ይቀንሳል። Negative ኤሌክትሮኖች በሰውነት ውስጥ ያለውን የጭንቀት ስሜት የማስወገድ ባህሪ ስላለው በወር አበባ ወቅት ያለውን ህመም ለማስታገስ ያገለግላል። ህመሙ የሚጀምረው በአንጎል ውስጥ እንደመሆኑ መጠን ጭንቀትና ተያያዥ ተጽዕኖዎችን በማስወገድ በዚህ ወቅት ያለው የህመም ስሜት እንዲቀንስ ያደርጋል። ሰባተኛው ጥቅም የተስተካከለ አጠቃላይ ቅርጽ እንዲኖረን ያደርጋል። በእግሮቻችን ጫፎች ላይ ስሜት ተቀባዮችና የነርቭ ጫፎች አሉ። እነዚህ የሰውነት ክፍሎች በጫማ ውስጥ በሚቀመጡበት ወቅት እንደ ልባችን ዘና ለማለትና በተመቻቸ መልኩ ለመንቀሳቀስ ያቅታቸዋል። በተጨማሪም እግር መስራት ያለበትን ነገር ጫማው እንዲሰራ ስለምናደርገው እግራችን መያዝ የሚገባውን ጥንካሬ እና ቅርጽ እንዳይዝ ያደርገዋል። እግራችን የተስተካከለ ቅርጽ እንዳይኖረው ሆነ ማለት ደግሞ ለጀርባ ህመም፣ ለአንገት ህመም እንዲሁም ለጉልበት ህመም የመጋለጥ እድላችን እንዲጨምር ያደርገዋል። እነዚህ ሁሉ ተደማምረው ሰውነት የተስተካከለ ቅርጽ እንዳይኖረው ያደርጋል። ነገር ግን በእግራችን በምንሄድበት ወቅት እግር ተፈጥሮ በሰራው መልኩ እንቅስቃሴዎችን ስለሚያከናውን ከላይ የተጠቀሱትን ችግሮች እንዳይከሰቱ በማድረግ የሰውነት ቅርጽ እንዲስተካከል ያደርገዋል። በቀን ውስጥ ለ5 ደቂቃዎች በባዶ እግር በመሄድ ከዚህም በተጨማሪ በርካታ ጠቀሜታዎች አሉት። ለምሳሌ የደም ግፊትን ለማስተካከልና የደም ዝውውርን ለማስተካከል፣ ስር ለሰደዱ ህመሞች ያለውን ተጋላጭነት ለመቀነስ፣ ለሰውነት መመርቀዝ ያለውን ተጋላጭነት ለመቀነስ፣ የኩላሊትና ተያያዥ ጤንነትን ለመጠበቅ እንዲሁም ማንኮራፋትን ለመከላከል ያግዛል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን የጤና ምክር እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች የጤና ምክሮች ጋር ደግመን እስክንገናኝ መልካም ጊዜ ተመኘን።